በአፋር ክልል በብዛት የተገኘው የዓለማችን ተፈላጊው ማዕድንም። በዛሬ ዝግጅታችን ለኢትዮጵያውያን ኢኮኖሚና ማህበራዊ ትልቅ አስተዋጽኦ የሚያበረክት ከወደ አፋር በብዙ ክምችት የተገኘ የዓለማችን ውድና ተፈላጊ ማዕድንን የምናስቃኛችሁ ይሆናል። በቆይታችንም ይህ በምድር ላይ በጣም ንቁ ከሆኑ የእሳተ ገሞራ አካባቢዎች አንዷ በሆነችው አፋር ክልል የተገኘው የሀገራችንን ኢኮኖሚ የሚደግፈው ውድ የዓለማችን ማዕድን ምን እንደሚባል፣ በአፋር የት አካባቢዎች በብዛት እንደተገኘ፣ ምን ያህል የማይታመን ቶን እንዳለው፣ ይህን ውድ ማዕድን ማን እንዳገኘው፣ ማዕድኑ ለምን ጠቀሜታ እንደሚውልና ለሀገራችን ምን ትልቅ አስተዋጽኦ እንደሚያበረክት ጨምሮ ስለዚህ የዓለማችን ተፈላጊ ማዕድን የተለያዩ የማይታመኑ አስገራሚና አስደናቂ እውነታዎችን የምናጋራችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን እስከ ዝግጅታችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰብ ይሁኑ እያልን ወደ መረጃው እናሳልፋችሁም። ሀገራችን በተፈጥሮ ማዕድን ሀብቶችና እጅግ ውድ በሆኑ በኢነርጂ ማዕድናት የበለጸገች ናት። ኢትዮጵያ ወርቅ፣ ቤዝ ብረቶች፣ ፖታሽ፣ ታንታሉም፣ ሰምፔር፣ ኢመርላድና ኦፓል ሀገሪቱ ካሏት ውድ ማዕድናት ውስጥ ጥቂቶቹ ናቸው። በምድራችን ላይ የተለያዩ ማዕድናት የሚገኙ ሲሆን ማዕድናት በጠጠር፣ በፈሳሽና በጋዝ መልክ በመሬት ላይና ውስጥ፣ በውሃ ውስጥና ስር ይገኛሉ። እኚህ ውድ ማዕድናትና የተፈጥሮ ሀብቶች በተለያዩ በሀገሪቷ ክፍሎች የሚገኙ ሲሆን ለአብነትም በትግራይ፣ በአፋር፣ በኦሮሚያ፣ በአማራ፣ በሶማሌና በቤንሻንጉል ጉሙዝ ክልሎች በብዛት የሚገኙ መሆናቸው በቅርብ የተገኙ ጥናቶች አመልካች ናቸው። በዚህም ኢትዮጵያ ሀገራችን በኢነርጂ ማዕድናትና በከበሩ ድንጋዮች የበለጸገች ሀገር ትሁን እንጂ ነገር ግን ምንም አይነት ነዳጅም ሆነ ማዕድናትን ከራሷ ተጠቅማ አታውቅም። በነገራችን ላይ ከላይ ለመጥቀስ የሞከርነው እነዚህ ስራዎች በጥናት የተደገፉ ሲሆኑ የተፈጥሮ ሀብቶች አሉበት የተባሉ ነገር ግን ጥናት ያልተደረገባቸው በሀገሪቱ በርካታ ቦታዎች እንዳሉ በስፋት ይነገራል። ሆኖም ግን ኢትዮጵያ የተፈጥሮ ሀብቷን በማልማት ረገድ ለምን ወደ ኋላ ቀረች ለሚለው ጥያቄ መልስ የሚሆኑና ለዚህ ሁኔታ አስተዋጽኦ ያደረጉ ብዙ ምክንያቶች አሉ። ለምሳሌ ያህልም የመሰረተ ልማት እጦት፣ የፖለቲካ አለመረጋጋት፣ ሙስና፣ የአካባቢያዊ ስነ ምህዳር መራቆትና ማህበራዊ ግጭቶች ተጠቃሽ ሲሆኑ እነዚህ ተግዳሮቶች ኢትዮጵያ ብዙ የኢንቨስትመንት እድሎችን እንዳታገኝና በማዕድኑ ዘርፍ ተጨማሪ የስራ እድል እንዳትፈጥር አድርጓታል። በዚህ ምክንያት በርካታ ኢትዮጵያውያን በድህነት ውስጥ እንዲኖሩና ከእጅ ወደ አፍ በሆነ እርሻ ላይ ብቻ ጥገኛ ሆነው ኑሯቸውን እንዲደግፉ ተገደዋል። የንግድና ኢንዱስትሪ ሚኒስቴር ባለፉት 5 ወራት ከውጭ ንግድ 1.33 ቢሊዮን ዶላር መገኘቱን ገልጸው ከዚህ ውስጥ የማዕድን ዘርፉ ከታቀደው በላይ 271% ማስመዝገቡን በቅርቡ መገለጻቸው የሚታወስ ነው። በመሆኑም በዛሬ ዝግጅታችን ወደ እናንተ ውድ ተከታታዮቻችን ለማድረስ የወደድነው በአፋር የተገኘ የዓለማችን እጅግ ተፈላጊ ማዕድንን የምናስቃኛችሁ ይሆናል። አብራችሁን ቆዩም። ከሰሞኑ በዓለማችን ላይ እጅግ ውድ የሆነ ማዕድን በሀገራችን ኢትዮጵያ በአፋር ክልል መገኘቱ በርካቶችን እያነጋገረ ይገኛል። ይህ የዓለማችን እጅግ ውድ ማዕድን ፖታሽ ተብሎ የሚታወቅ ማዕድን ሲሆን ፖታሽ በዓለም ተፈላጊነት ያለው ውድ ማዕድን በመሆኑም ይታወቃል። ይህ የፖታሽ ክምችት በሰሜን ምስራቅ ኢትዮጵያ አፋር ክልል ከዋና ከተማዋ ከአዲስ አበባ በሰሜን ምስራቅ 600 ኪሎ ሜትር ርቀት ላይ ይገኛል። ይህ በአፋር ክልል ዳሎል አካባቢ በ365 ኪሎ ሜትር ካሬ ውስጥ የተገኘው የፖታሽ ማዕድን 4.9 ቢሊዮን ቶን የሚመዝን ሲሆን በዚህ አካባቢ የተደረገው ጥናቶች እንደሚያሳዩት በዳሎል ብቻ ከ12 ቢሊዮን እስከ 14 ቢሊዮን ቶን የሚጠጋ የፖታሽ ክምችት መኖሩም ተረጋግጧል። በመሆኑም ታዲያ ይህ የፖታሽየም ክምችት በሀገሪቱ ካሉት ትልቅ የፖታሽ ክምችት አንዱና ዋነኛው ሲሆን እንዲሁም ደግሞ ይህ የተገኘው ክምችት ከአፍሪካ ትልቁ ክምችት መሆኑም ተነግሮለታል። የደናኪል ፖታሽ ክምችት የተገኘው በአፋር ክልል ሰሜን ምስራቅ በረሃማ በሆነው በደናሂል depression ውስጥ ሲሆን የደናሂል Depression ከባህር ወለል በታች የሚገኝ ትልቅ የትነት ተፋሰስ ሲሆን በገጸ ምድር አቅራቢያም ትልቅ ክምችት ያለው የፖታሽ ማዕድንን ይዟል። ይህ 365 ካሬ ኪሎ ሜትር የሚሸፍነው የደናኪል ፖታሽ ክምችት ካይንቲት፣ ካርናላይትና ሲልቪኒትን ጨምሮም ሶስት የፖታሽ አይነቶችን ያካተተም ነው። የአፋር ክልል የደናኪል ተፋሰስ አካል ሲሆን 200 ኪሎ ሜትር ርዝመት ያለውና ከ50 እስከ 80 ኪሎ ሜትር ስፋት ያለው ትልቅ ትነት ያለውም ተፋሰስ ነው። የአፋር ክልል በምድር ላይ በጣም ንቁ ከሆኑት የእሳተ ገሞራ አካባቢዎች አንዱና ዋነኛው በመሆኑ የሚታወቅ ነው። የፖታሽ ማዕድን በጣም አስፈላጊ ከሆኑት የኢንዱስትሪ ኬሚካሎች አንዱ ነው። ፖታሲየም የሚለው ቃል ከፖታሲየም የተገኘ ሲሆን ፖታሽ ፖታሲየም የያዙ ማዕድናትና የኬሚካሎች ውህደት ማለት ሲሆን ለእጽዋት አስፈላጊ የሆነ ንጥረ ነገርና ለማዳበሪያነት የሚያገለግልም ነው። ብዙ አይነት ያላቸው የፖታሽ ክምችቶች በዓለማችን ላይ በብዛት ይገኛሉ። በመሆኑም ታዲያ እነዚህን የፖታሽ ክምችቶች ከሚያመሩት የዓለም ሀገራት መካከል ቤላሩስ፣ ካናዳ፣ ቻይና፣ ጀርመን፣ እስራኤል፣ ዮርዳኖስና ሩሲያ ቀዳሚዎች ሲሆኑ ሀገራቱ 93.9 በመቶውን የፖታሽ ምርቱን ያመርታሉ። በዓለማችን የምስራቅ አውሮፓ የፖታሽ አመራረት ቀዳሚ ሲሆን ካናዳ ከአውሮፓ በመቀጠል ቀጣዩን ደረጃ ይዛለች። በዩናይትድ ስቴትስ ፖታሽ በሜክሲኮና በሚኒሶታ ግዛቶች ይመረታል። የፖታሽ ማዕድን ለተለያዩ ምርቶች ጥቅም ላይ የሚውል ተፈላጊ ማዕድን ሲሆን በዋናነት ማዕድኑ ለማዳበሪያ ጥቅም ላይ ይውላል። ፖታሽ የፖታሲየም ውህዶችና ፖታሲየም ተሸካሚ ቁሳቁሶችን አብዛኛውን ጊዜ ፖታሲየም ካርቦኔትን ያመለክታል። የፖታሽ ማዕድን ከ14ኛው መቶ ክፍለ ዘመን መጀመሪያ ጀምሮ በአውሮፓ ጠቃሚ ትርፍ ያለው ዓለም አቀፍ ንግድ ሆኗል። በመሆኑም ታዲያ አሁን ላይ ይህ በሀገራችን ኢትዮጵያ በአፋር ክልል የተገኘው 4.9 ቢሊዮን ቶን የሚመዝን የፖታሽ ክምችት ለሀገራችን ኢትዮጵያ ኢኮኖሚም ሆነ ማህበራዊ ዘርፈ ብዙ ጥቅሞችን የሚያስገኝ ከመሆኑም በላይ የአካባቢውን ነዋሪዎች ተጠቃሚ የሚያደርግ ትልቅ የምስራች ሆኗል። በመሆኑም ታዲያ ይህን ውድ ማዕድን ለማውጣትም ሰርከም ሚኒራል የተባለው የእንግሊዝ ማዕድን ኩባንያ የፖታሽ ማዕድኑን ለማውጣት የሚያስችለውን ስምምነት ከማዕድን ነዳጅና የተፈጥሮ ጋዝ ሚኒስቴር ጋር ተፈራርመዋል። ለኩባንያው የተሰጠው የከፍተኛ ደረጃ የማዕድን የማውጣት ፍቃድ ለ20 ዓመት ጸንቶ የሚቆይ ሲሆን በባለ ፈቃዱ ጥያቄ መሰረት የፈቃድ እድሳት ጊዜ ከ10 ዓመታት ላልበለጠ ጊዜ ሊታደስ ይችላል። ሰርከም ሚኒራል ከ9 ዓመታት ጀምሮ ኢትዮጵያ ውስጥ በፖታሽ ፍለጋ ላይ የቆየ ሲሆን ከ4 ዓመት በፊት በዳሎል ጥናት እንዲያደርግ ፈቃድ አግኝቶ ከ2 ዓመት በፊት በአካባቢው ላይ ማዕድኑን ማግኘት እንደቻለ አሳውቆ ነበር። እስካሁን ባለው ቆይታ ኩባንያው ወደ 65 ሚሊዮን ዶላር ወጪ ማድረጉ ታውቋል። በመሆኑም ታዲያ ኩባንያው ካሁን በኋላ በ5 ዓመት ውስጥ ፖታሽ ማምረት ይጀምራልም ተብሏል። በአጠቃላይ ወደ የፖታሽ ክምችቱን ለማውጣትም 2.5 ቢሊዮን ዶላር ወጪ እንደሚያወጣ ተገልጿል። ከዚሁ ጋር በተያያዘ ባለሀብቶች ኢንቨስት እንዲያደርጉ እየተነጋገረ እንደሆነ ከኩባንያው የተገኘ መረጃ አመልካች ነው። ሰርከም ሚኒራል በአመት 2.75 ሚሊዮን ቶን ፖታሽ እንዲያመርትና ከዚያ ውስጥ 2 ሚሊዮን የሚጠጋው ፖታሽ እንደሆነና ቀሪውን ፖታሽየም ሰልፌት ዳሎል ከሚገኘው ፕሮጀክቱ ያመርታል ተብሏል። በዋናነት ኩባንያው የውጭ ገበያ ላይ የሚያተኩር ሲሆን በአገር ውስጥ ሊገነቡ ለታቀዱ የማዳበሪያ ፋብሪካዎችም ፖታሽ ማቅረብ እንደሚፈልግ ተገልጿል። ከዚህም ቀደም የሞሮኮ መንግስት በኢትዮጵያ የማዳበሪያ ፋብሪካ በ3.7 ቢሊዮን ዶላር እንደሚያቋቁም መግለጹም ይታወሳል። ፋብሪካው ሲጠናቀቅ በአመት 3.7 ሚሊዮን ቶን ማዳበሪያ ያመርታል ተብሎም ይጠበቃል። በተጨማሪም ያዩ የተባለው የማዳበሪያ ፋብሪካ በብረታ ብረት ኢንጂነሪንግ ኮርፖሬሽን ስር በግል ኩባንያዎች እየተገነባ ነው። ይህ ፋብሪካ ሲጠናቀቅ በአመት እስከ 300 ሺህ ቶን ዩሪያ ማዳበሪያ ያመርታል ተብሎም ይጠበቃል። ይህም መሆኑ ወደ አገር ውስጥ ተገዝተው በሚገቡ ማዳበሪያዎች ጥገኛ ለሆነው የኢትዮጵያ ገበያ በመንግስት በሺዎች ቶን መጠን ያቀርብለታል። በመሆኑም ታዲያ ኩባንያው 2.5 ቢሊዮን ዶላር ወጪ ያደርጋልም ተብሎለታል።
ውድ ቤተሰቦቻችን፣ እንደሚታወቀው ከዚህን ቀደም በዚሁ በአፋር ክልል ቀይ ኦፓል የተገኘ ሲሆን ይህን ግኝት በዚህ ስፍራ ላይ ያገኙት ከኢትዮጵያ ጂኦሎጂካል ሰርቬይ የተውጣጡ የጂኦሎጂስቶች ቡድን በሰሜን ምስራቅ ኢትዮጵያ በአፋር ክልል የዳሰሳ ጥናት ሲያካሂድ ነበር። የአፋር ክልል አየር ሙቀት እስከ 50 ዲግሪ ሴንቲግሬድ በሚደርስበትና የእሳተ ገሞራ እንቅስቃሴና የመሬት መንቀጥቀጥ በሚከሰትበት አስቸጋሪና ምቹ ባልሆነ አካባቢ ይታወቃል። እንዲሁም በምድር ላይ ካሉት ዝቅተኛና ሞቃታማ ቦታዎች አንዱ የሆነው የደናኪል Depression መኖሪያ ነው። ቡድኑ በኤርታ አሌ እሳተ ገሞራ አቅራቢያ ያለውን አካባቢ እየቃኘ ነበር። ከዚህም ቡድን ቀይ ቀለምና የመስታወት ሸካራነት ያላቸውን አንዳንድ ያልተለመዱ አለቶችን መመልከት መጀመራቸውንም ያስረዳሉ። በመቀጠልም የተወሰኑ ናሙናዎችን ሰብስበው ወደ ላቦራቶሪያቸው ለምርመራ ላኳቸው። ውጤትም የሚያሳየው እነዚህ ናሙናዎች የከበረ ድንጋይ የሆነውን ቀይ ኦፓል እንዲሁም የሚያሳይ በመሆኑም ታዲያ እነዚህ በአካባቢው የተገኙት ሁለቱም ውድ ማዕድናት ለሀገራችንና ለአካባቢው ትልቅ ጠቀሜታ ያላቸው ናቸው። ወደ ቻናላችን ተከታታዮች፣ የዛሬውን ዝግጅታችን ይህን ይመስል ነበር። ባደረስንላችሁ መረጃ እንደተደሰታችሁበት እናም ደግሞ ጠቃሚ መረጃ እንዳገኛችሁበት ተስፋ እናደርጋለን እያልን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫነው እንዳይረሱ። ጤና ይስጥልን።